ደፋብሻለሁ። አጥቢው አውጪ። አሁን አዎ።
ልታጠባው ነው።
አምጪ አምጪ፣ እጅሽን ቶሎ አውጪ።
አስለቀስኩ አንዱ።
አውጪ ጡትሽን እና እዚህ እንደ በጡት ማሳዣ ገትረሽ ለመዞር ነው እንዴ? ለማጥባት
ጠብቷል። ያው ጠብቷል። ጡት ነው፣ ጡት አልጠባም። እኔ አላጠባም ከዚህ በኋላ ጡት።
የማን ጎፈሬ ልታበጥሪ ነው ጡት ማታ?
ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ እስቲ መጀመሪያ ሰላም በያቸው።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እና ያው ሀሳቡን ንገሪያቸው በቃ።
የምን ሀሳብ?
የመጣንበት ነው እንዴ?
እሺ። እና ግን ያው እንዴት ነበረ እረፍት አልላቸውም። እረፍት ለነገሩ እረፍት ነበራቸው፣ አሁን ጀምረው ነው እንጂ ረመዳን ካለቀ በኋላ ለአንድ ለሁለት ወር ያርፋሉ። እንደ መጀመሪያው አይደለም ማለት ነው። እና አሁን ደግሞ እኛም አርፈን ልበለው አርፈን ተመልሰናል።
በደንብ ነው እንጂ ያረፍነው እንዴ።
እሷም ከኔ ጋር አይታችኋታል ስለነበረች ማለት ነው። በሙሉ ሞንተን ምንድን ነው በሙሉ ጉልበት ተመልሰን ወደ ማናደድና ማቃጠል ስራችን ተመልሰናል ማለት ነው። እና ዛሬም እንግዲህ እንደተለመደው ዛሬ የመጣልኝ ሀሳብ እውነት ለመናገር እንትን የምለው ነገር ነው። የሆነ ያለ አንዳንድ ጊዜ የሆነ ጥያቄ የሚፈጥርብሽ ነገር አለ አይደለ? እና በዛ ተንተርሼ ነው ማለት ነው። እነግራችኋለሁ፣ አትቸኩሉ። መጀመሪያ ግን እስከዛ ድረስ ግን like አድርጉ፣ share ም አይጠራም አይጠላም እና subscribe፣ like፣ ስክራብ አለ እንትና square።
አይደለም square እኮ ነው
እና ውድ ተመልካቾቻችን እያደረጋችሁ አበረታቱም ማለት ነው። እና ዛሬው ምን መሰላችሁ ሀሳቡ ማለት ነው። ሳሚ እንግዲህ ለልጁ ያለው ፍቅር እናንተ እንዲህ ብዬ መናገር ማንኛውም አባት ለልጁ ልዩ ፍቅር አለው፣ ይሄ የታወቀ ነው። ግን አንዳንዴ ደግሞ የእሱ እኔ እንጃ ለየት ይላል ማለት ነው። የምር ማለት እንደ ወጣት አይደለም። አንዳንዴ ወጣት ስትሆኑና ትልቅ አባት ደግሞ ያው ተደጋጋሚ ልጅ ሲኖራቸው የተለየ ማለት በቃ እኔ እንጃ አላቅም። እና የእሱ ደግሞ እንደ ወጣትም ስለሆነ ከዛ የሆነ አንዳንድ ነገር የማጠብቁት ነገር ታያላችሁ እሱ ላይ ማለት ነው። እና በጣም ይለያል። እና እንደዛም በመሆኑ እጅግ በጣም ደስተኛ ነኝ የምር ማለት ነው። እና ዛሬ ግን ምንድነው የማደርገው ሁሌ እኔ ጡት በማጠባው ሰዓት በቃ መጥባቱን ነው የሚጠይቀኝ። ገብቶሻል አይደል? ጡት ጠብቷል ምናምን እያለ ነው የሚያወራው ማለት ነው። ሌላ ነገር ከመጠየቁ በፊት ማለት ነው። በደንብ ጠባ ይልሻል። እና ያ ማለት ምንድነው? በጣም በቃ ጡት ጠብቶ ቢያድግለት ሁላ ደስተኛ ነው። ለምን ጡት የጠባ ልጅ ጠንካራ ነው። እውነትም አንደኛ ነገር ምንም ነገር የለውም። አንቺ የእናት ጡት የመሰለ ነገር ስለሌለ ማለት ነው። እና የሚፈልገው እሱ ነው። እና ዛሬ ያው አላጠባውም እለዋለሁ ማለት ነው። እና አንቺ ደግሞ በቃ ምንድነው የምታረጊው? የአንቺ እንትን ስነግርሽ አዎ በቃ ትጎዳለች እሷ ምናምን ነገር እያልሽ እንትን በይ ለእኔ የወገን አይነት ነገር ሆነሽ በደንብ ታበረቻቻለሽ ማለት ነው። እና እኔ ደግሞ በቃ ከዚህ በኋላ አላጠባውም እና ከፈለክ አንተ ጡት የግድ መጥባት የምትል ከሆነ የሰው ጡት የምታገኝ ከሆነ የልጅ የእናት ጡት ብቻ ብለህ የምትል ከሆነ የሌላ ሰው ጡት የምታጠባ ሴት ፈልገህ ወይ ተከራይለት ወይ ፈለግከው አድርግ፣ በቃ አይመለከተኝም። እኔ ግን ከዚህ ቀን ጀምሮ ጡት ማጥባት አቆማለሁኝ። ምክንያት ቢለኝም ምክንያት መናገር ካለብኝ የሆነ ነገር ነግረዋለሁ። ካልሆነ ግን ዝም ብዬ ገግሜ ማጥባት አልችልም ከዚህ በኋላ በቃ የግድ ልጄ ጡት መጥባት አለበት። እሱ በዚህ ስለሚያምን ነው ተመልካቾቼ ማለት ነው። እና አላጠባም ነው የምለው ማለት ነው። ልጅ አላጠባም የፈለግከው አንተ ግዴታ ብለህ የምትል ከሆነ በቃ ፈልግ ነው የምለው። መከራየት ትችላለህ። የሌላ ሴት ጡት የምታጠባ ሴት ወይም ደግሞ የሚያከራዩ ካሉ አላቅም ነው የምለው ማለት ነው። እና በዚህ መሀል ምንድን ነው የሚለው ጭራሽ እንደዚህ አይነት ነገር የለም እውነት ለመናገር ማለት ነው። ሌላ ሞተት አለ እንጂ ሰው ጡቱን አልቦ የሚያከራይ የለም በዓለም ላይ ማለት ነው። አለ ብዬ አላቅም፣ እኔ አላቅም፣ እኔ ያለ ራሴ አላቅም።
ኧረ የለም በፍጹም እንዴ።
ስለዚህ አንቺ የምትለኳኩሹ እንዲሁም በቃ ትጎዳለች እሷ። እንደገና ደግሞ አንተ እንዴ ቀን ሙሉ ስታጠባ እኮ ነው የምትለው፣ እኔ ያየሁት እኔ ነኝ የማውቀው። ስለዚህ ከዚህ በኋላ ደግሞ በቃ መቆም አለበት ብለሽ ታለኳኩሻለሽ።
እና ይሄን ነው ማለት ነው prank ኣችን፣ የዛሬው prank። እንግዲህ እሱ አንድ በሚያውቀው ነገር፣ እኔ ደግሞ በፊትም ብዬው አውቃለሁ። እኔ አውቄም ለቀልድም ነው ያልኩትኝ። ከተወሰነ ቀን ጊዜ በኋላ እኔ አላጠባም ነው ያልኩትኝ ማለት ያም ስለሚያውቅ እውነት ያደረግኩት ነው የሚመስለው ማለት ነው።
አሁን እውነት ይመስለዋል።
እና ስለዚህ ውድ ተመልካቾቼ አረዘምንባችሁ መሰለኝ መግቢያው። እና እናንተ ደግሞ እንግዲህ የእሱ ንዴት የእሱ መበሳጨት ማየት ትፈልጋላችሁ። እንግዲህ በደንብ ለማየት ሞክሩ።
ግባ።
ምን ሆናችሁ ነው እዚህ ጋር ያስተኛችሁ ብቻ?
እንዴ እና ሁሌ እኔ አቅፌ ማየት ያለብህ ፍቅር ደግሞ
ይተኛ እንዴ? ምን ችግር አለ?
ለምን እዛ ጋር አታረጊም እንዴ? ሶፋ ላይ
ፊት ለፊት ይሆናል እንዴ?
ወይኔ ፈጣሪ ድረስ።
ልጅ ብርሃን እኮ ይነካዋል።
እኔ አንደኛ ለእንትኑ ብዬ ነው፣ ለማብራቱ ብዬ ነው።
ለጥ ብላለች የኔ ቆንጆ። ና እስቲ ና እኔ ጋር ልጄ።
ኧረ አታምጣው በእናትህ ተው። እሱ ጋር መብራቱን እንትን
አዎ ዝም በይ።
ይቀመጥ
ይለዋል ብዬ ነው አይኑን።
ብቻው ምን ያደርግላል? ብቻው ምን እንትን
አንደኛ እኔ ደክሞኛል።
ቀን በቀን መብራት ለምን ታበራላችሁ እናንተ?
አንተ ለምደው ሲጀመር የምትቀሰቅሰው
በቀን ለምንድን ነው የምታበሩት መብራት?
የምን ቀን? አሁን ቀን ነው።
እና ታዲያ
አሁን በቃ ሰዓት ሄዷል። ቀን አይባልም።
እንዴ? አሁን
ቀን ይኸው ወደ ውጭ እየታየ ነው እንዴ? ለምንድን ነው የምትበሩት?
አይ ቢታይም እኮ በቃ
ይታያል። እሱማ ግን ወዴት
ጠጋ ወደዚህ ወደ እሷ
አንተ ቦታ እያለ ለምንድነው እዚህ ጋር የምትመጣው? ፍቅር
ትላለች። ነይ ሳሚኝ፣
ምን ልቀፈው?
እንዴት ነሽ?
እንደው
እንዴት ነህ?
እሚት
ደህና ነህ?
ገና እኔ ራሱ እመጣለሁ።
እኔ እኮ ቅፍ እያለኝ መስሎኛል።
ለምን ቀሰቀስከው ግን?
አልቀሰቀስኩትም።
እንዴ አይቀሰቀስም።
እንደተኛ ነው።
አይ አንስቶ አይቀሰቀስም።
የምር ይተኛል።
የሆነ ሁሌ አቅፍ የሆነው እንዴ ማየት የምትፈልገው አንተ ታቅፎ ነው እንዴ ማየት የምትፈልገው?
አጥፈሽው ሳይሆን ቢያንስ ስራችሁ አታረጉትም?
እና
የሆነ ነገር ቢሆንስ ትን ቢለውስ?
አሁን ነው ሲጀመር እኔ እዚህ ጋር የመጣሁት። እሜት ደግሞ ቲክቶክ እያየች ነበረ። ከዛ ቻርጅ ሲያልቅ እዛ ጋር ሰካ ነው።
ስልክ ደግሞ በ24 ሰዓታት ጎርጉሩ ቁጭ ብላችሁ
ኧረ አሁን ነው አሁን ቻርጅ።
አሁን ኧረ
እንትን ይላል። ጥሩ አይደለም የምር ጨረሩ።
እኮ
በተለይ አንቺ ልጅ እንዲያቅፈሽ በአንድ እጅ ስልክ ይዘሽ ነው እንትን አትበይ።
እኔ አይደለሁም እኔ አይደለሁም
እንዴ
ምንድን ነው
ሳርቀው ተወው ይተኛ።
ጨምሯል። እንዴት ነው ቀን እስከምትመጣ
አንድ ቀን ሄዶ እስከሚመጣ ድረስ እንዴ
እንዴት ነው ጨመረ
ጎመን መሰለሽ እንዴ?
ጎመን ባንዴ ይጨምራል።
ቶሎ ቶሎ የሚያድገው ጎመን
እንዴ? እሱም እኮ ቢያንስ ጠዋት ወጥተህ እስከምትመለስ ያው
ጠቅልላችሁ አስተኙት። ሙቀት በጣም መኖር አለበት። ሰውነቱ ይፋፋል። አሁን የጓደኛዬ ልጅ የዚህን 3 አክሏል። ግን ያው እሱ 2 ወር ሞልቶታል። 2 ወር ከምናምን
እና ሁለት ወር እኔ እንኳን
እና እሱ
ወፍሯል።
2 ወር አልሞላውም።
እኮ ገና
አንድ ሁለት ደግሞ እሱ በአንተ ወይ በእኔ ነው የወጣው። አዎ እናጣራለን ገና ልጅ ሆኖ እና መቼ አየህ አንተ ኔሮ ትሆኒ
በአንቺ በእኔ ልጅ ሆነሽ አንቺ ወጥቶ አልነበርሽ አሉኝ እኮ። እኔ ነኝ ልጅ ሆኜ
ገና ተባለ ነው እንዴ?
እኔ ራሴን አላየሁም።
ቀጫጫ እኔ ነኝ ልጅ ሆኜ። እዚህ
ስለዚህ አንተን ነው ማለት በአንተ ነው ማለት ነው።
አይ በሷ ነው የወጣው። ቢበላ በደንብ ቢጠጣ ጡቱን ቢጠባ በሷ ነው የወጣው።
ከዚህ በኋላ ደግሞ በደንብ ይከሳል ገና ማለት ይከሳል ስል
አይ ላይ ከሳም እኮ ይችላል እንዴ?
ለምን በዚህ ቢበላ
ይወፍራል፣ እንዲሁም ይወፍራል እንደሚከሳው
አዎ
ምን እንደሚከሳ
ወተቱ ሲጠጣ እንደገና ደግሞ
ነገርኩሽ። ይሄ ልጅ በዚህ በአሁን 2 ወር ሲሞላ ያን የሰውየውን ልጅ ካላከለ ትጣልኛለሽ።
ማለት ከኔ ጋር ምን አገናኘው?
ያን ወፍራም ልጅ ካላከለ ትጣልኛለሽ።
እኔ የምትጣለኝ ከኔ ጋር ምን አገናኘው?
ልጁ መፋፋት አለበት።
ሲጀምር እኮ ወተቱን ያጠጣው
እንክብካቤ እኮ ነው። አንደኛ ጥቅልል ብሎ መተኛት አለበት። ሙቀት ወሳኝ ነው። ከዛ ጡት ቢተኛ እንኳን ቀስቅሰሽ ማጥባት አለብሽ። አሁን ጠብቷል ከነጋ
ከነጋ ማለት ዛሬ አልጠባም።
ከነጋ አልኩ ከሰዓት ጠብቷል።
ዛሬ ቀኑን ሙሉ አልጠባም።
ምን ማለት ነው? ቀን ሙሉ አልጠባም። ቀልድ አላቸው። አንድ አይነት ቀልድ።
መቀለድ አይደለም ፍቅር።
የምር እኮ
አንደኛ እየለመደ ነው ጡጦ። ተው ይሄ ሙቀት ነው።
ጡጦ የምን ጡጦ?
ጡጦ ልጅ ህፃን ልጅ የሚጠባው ጡጦ
ባለፈው ብቻ እኮ ነው እሱ የተፈቀደልሽ ማጥባት እንትን ስላላለሽ ጡትሽ አላወጣ ስላለ እና አሁን ምንድን ነው እሱ የምታጠቢው?
እኮ አሁንም ተበጠበጠለት።
ያን
ዛሬ እኮ ቀኑ ሙሉ እሱ ነው የጠባው።
ኮተት ኬሚካል ለምንድን ነው እሱ እንትን የምትይው? አታስጮይኝ ልጁ ላይ።
አላስጮህኩትም። ሲጀመር
እሱን ጡጦ ወደዛ ርቀሽ ጣይ አላልኩሽም? ገና 6 ወር ሳይሞላ የእናት ጡት እንጂ ሌላ ተጨማሪ ነገር አያስፈልግም ብዬ አንድ ሺህ አንድ ጊዜ ነግሬሻለሁ።
አይ አምጪው ሚኪዬ፣ እንዲሁም ከቀሰቀስከው ያ የቀረውን የምታጠጣው ተበጥብጦለታል። ትቀልዳለህ እንዴ? ሲጀመር ቀን ሙሉ እሱ ነው የምን ቀልድ አምጪው ነው ይዘሽ ነው። ቀን ሙሉ ይሄን ነው የጠባው እና
አንቺ ወደዛ መልሽ፣ ይሄን ወደዛ ድፊልኝ። እንትን አትበይ።
የሚደፋው?
የምሬን ነው ያጠባሽ?
ቀኑ ሙሉ ሲጠባ የዋለ እኮ ነው።
ለምንድን ነው እሱ ይሄን የሚጠባው?
ለምንድን ነው የሚያጠባው? እኔ አላጠባም ከዚህ በኋላ።
ምንድን ነው የሚጠባው? አታስጮሂ ልጁ ላይ።
አምጣው ፈለክ። እኔ አላጠባም። አምጡት።
ምን ሊያደርግ ነው የሚመጣው? ጡት ካላጠባሽ ምን ማለት ነው?
አቀፈው ከፈለክ። ከተነሳ አጥበዋለሁ።
ጡት ነው እንዴ የምታጠቢው?
እንዴ?
ዛሬ እኮ ቀኑ ሙሉ ጡጦ ነው የጠባው።
እንዳከፍቹ እንትን እንዳይል።
እና አንቺ ዝም ብለሽ አይሻ ጡት ስታጠብ
ምን ታደርገኛለች?
እንዴ ምን ችግር አለ?
ችግር አለ ትለኛለች። ይሄን ልጅ ዛሬ ይዤ እንትና አታጨቃጭቂኝ። እዚህ ጋር ሌላ ነገር አትፍጠሪ።
አምጣው ልጁ ፍቅር።
ለምንድን ነው እሱን ከእናት ጡት ውጭ ሌላ ነገር የምታጠቢው?
እኔ አላጠባም ከዚህ በኋላ አላጠባም።
ኮተት። አንቺ እንዳትነኪ ልጁ ዞር በይ ወደዛ፣ ጠጋ ብለሽ ተቀመጪ።
እንዲሁም እንኮ ላንቺ አሪፍ ነው። እንዲሁም በቃ
ጠብቷል ወይ ዛሬ ጠብቷል ወይ ነው አሁን ጥያቄ።
ይኸው ጡጦ ጠብቷል።
ይሄን አይደለም ዛሬ የምልሽ አንቺ እንትን አትበይ ዞር።
ወተት
ምን ትገለፍጥ ጥርሳችሁ እንዳላራግፋችሁ።
ጥርስህን እንደምትገጥመው ከፍተህ አውራኝ። ጥርስህን እንደምትገጥመው አይ ጠብቷል። ያው ጠብቷል። ጡት ነው ጡት አልጠባም። እኔ አላጠባም ከዚህ በኋላ ጡት እንዴ ለምን አታጠባም?
የማን ጎፈሬ ልታበጥሪ ነው ጡት ማታጠቢው?
የምን ጎፈሬ ወጣ ወጣ ማለት አይቀርም።
እንዴ ግዴታ ነው። እስከ ከዚህ በኋላማ እንዳታጠቢ እንዴ ከዛሬ ጀምረሽ።
ተኝቷል። ጮኬ አታስቀስቂኝ። እንትን አትበይ።
ለምንድን ነው
እዚህ አታበሳጩኝ ዛሬ።
እንዴ ከዚህ በኋላ እሷ በቃ አታጥብ።
የምን መበሻቀጥ?
ምክንያቱም እንዴ መክሳት አለባት እሷ።
ምን ልትሰሪ ነው የተፈጠረልሽ ጡት? እዚህ እንደ በጡት ማሳዣ ገትረሽ ለመዞር ነው እንዴ? ለማጥባት የምሬን እኮ ነው።
ምንድን ነው ያወራው ልጁ? አማርኛ እኮ ግልጽ ነው። እኔ አላጠባም ልጅ አላጠባም።
ካላጠባሽ ልጅ ያላጠባሽ ማንን ነው የምታጠቢው?
አንቺ ራሱ ስትወልጂ እንዳታጠቢ።
ኧረ በቃ
ልጅ ያላጠባሽ ማንን ነው የምታጠቢው? እንኳን ለልጅ ለባልሽ ምን ታጠቢያለሽ?
ከአንድ ወር በላይ እኮ አስፈላጊ አይደለም ሲጀመር። እንዴ
የምታወራው ነገር ምንድን ነው የምታወራው?
ዝም በይ።
ምንድን ነው የምታወራው?
በቃ ዝም በይ።
እኔ ዛሬ ቀን አምጣው።
ያዢ።
እንዴ
አውጪ ጡትሽን እና
በእናትህ ጡት አላጠባም። ለምደዋል።
እንዴት ነው እሱ የምታወሪው? ኧረ በእናትህ ምንድን ነው እንደዚህ የምታወሪው? እንዴት ነው የምታወሪው? እንደ ጥርስሽ እንደዚህ ኧረ በእናትህ የምትይው
ይኸውልህ ቀኑ ሙሉ ማለት ነው።
ዛሬ አላለቀሰም።
ማን ነው እንደዚህ የምታወሪው?
ጠባ ይሄንን ጠባ ዋለ አለቀ።
ከዛም በኋላ ዋለ በቃ።
አሁን እንደ አዲስ እንደገና አስለምድብኛል።
ኧረ
ከለቀሰን ያጠባዋለሁ። ፍቅር
ጌታ ምስክሬ ነው። ይሄ ልጅ ማለት ነው እውነት እንዳልጠባ ከደረስኩበት ዛሬ እየቀለዳችሁ መሆን አለበት።
ምንም
እንዳልጠባ ከደረሳችሁ ሌላ ታሪክ ነው የሚፈጠረው።
እንዴት ታውቃለህ? ይኸው ጠግቦ ተኝቷል። በቃ አላለቀሰም ቀኑ ሙሉ።
ጠግቦ ተኝቷል። የኬሚካል ማት ኮተት ወደ ውስጥ ሞጅራችሁ ሞጅራችሁ።
አዎ በእርግጥ ማለት ነው አባባሉ እኮ ልክ ነው።
አንቺ ደግሞ እንዴት ነው የምታወሪው?
እንዴ
ምን ተቆጥተሽ እሷን አጥቢ እንደማለት ጭራሽ ከእሷ ጋር ተስማምተሽ
ማጥባት የለባትም እንዴ? ምክንያቱም በቃ ይበቃዋል። አንድ ወር ምናምን ከጠባ ህፃን ይበቃዋል።
እሺ፣ እዚህ ጋር እንዴት እንደማታጠባ እኔ ያዥኝ።
እንዴ
አውጪ ጡትሽን፣ ቶሎ አውጪ።
አላጠባም። ፍቅር አትጮህበት። አትጮህበት ስጠኝ ለእኔ። እኔ
አስለቀስከው እንዲሁ።
አንተ እየጮህክበት ስለሆነ ነው።
ወተት ታጥባው በቃ ስጣት።
ልጅ ያልቅስ ታያለሽ። የምትጣል
ቀኑ ሙሉ እኮ አላለቀሰም።
ምናምን አልፈልግም። እዚህ ሌላ ጭቅጭቅ አልፈልግም። በቃ ልጁ ተነስቷል።
አምጣው።
ያየሁሽ
እንዴ
ጡትሽን አጥቢ አምጪ። እሱ
ምን ልታረገው? የሚጠባው እኮ ነው
እንጂ ከተነሳው ዛሬ ሌላ ነገር ነው የሚፈጠረው። አምጪ ወደዚህ።
ለምንድን ነው የምትነሳው? የሚጠባው እኮ ነው። ምን ልታረገው?
አምጪው።
ልታጠባው ነው?
ነይ አምጪ፣ አምጪ።
የምታጠባው ነው?
እጅሽን ጠመዟል።
እሺ የምታጠባው ነው?
አምጪ፣ ከኔ ጋር እንዳትጣላ። እጅሽን ጠመዟል። አምጪ።
እሺ የምታጠባው
እዚህ አታጨቃጭቂኝ። እኔ ልጅ ላይ አታጨቃጭቂኝ ዛሬ።
ልታጠባው ነው?
አምጪው።
ልታጠባው ነው ወይ?
አቀቢኝ፣ በቃ አቀቢኝ።
ስጪው
እኮ ሊያጠባው ነው።
አምጪ።
ስጪው። ከዛ ምንድን ነው እንዴ?
እሺ ያጥባው።
ቶሎ በይ።
እሰይ።
ጡትሽን አጥቢ። ይሄን ተነስቼ ይሄን ከፍቼ ነው አናትሽ ላይ የምደፋው። የምር
ፍቅር
አጥቢው፣ አጥቢ ቶሎ አውጥተሽ።
እሱ አይጠባም ብትሰጠው እራሱ አሁን በቃ ቀኑን ሙሉ ስላልጠባ ማለት ነው።
አጥቢ እያልኩሽ ነው። ደፋብሻለሁ። አጥቢው አውጪ አሁን። አዎ ገና ወር ከ15 ቀን ውስጥ ጡት አላጠባም ምናምን ትላለች። ሌላ ታሪክ አትፍጠሪ።
እምቢ እያለ አይጠባም።
ይጠባል። ስጪው። መቼ አፉ ላይ ያደረግሽ አርጊ። አይጠባም ትላለች። ውይ ይኸው እንዴት እንደሚስገበገብ ላይ እንዴት እንደተጣበቀ ቀኑን ሙሉ ኬሚካል ስታጠጡት ውላችሁ።
እንዲሁም
ጌታ ምስክር ከእንግዲህ ማለት ነው እንዲህ አይነት ነገር ይደገም። አትሳቂ፣ አትሳቁ፣ አትሳቂ። ጥርስ አለኝ አያምርብሽም። በቃ አትሳቂ፣ አትገልፍጡ። ሁለታችሁ ጥርሳችሁን ነው ለቃቅሜ በጥቁር ፌስታል አድርጌ የምሰጣችሁ።
አሁን ቀልዱ ነው። አንቺ ለምንድነው የምታጠቢው?
ትንሽ ቆይ ነው ነገ አላጠባውም።
እንዴ?
ነገ አታጠቢውም። ትጣልኛለሽ። አይምር ከዚህ በኋላ አታውቂም። አይምሮሽ አይሰራም። አልተማርሽም።
ይስራ።
እስከ 6 ወር ድረስ ልጅ ሌላ ጡት
ፍቅር እግዚአብሔር እኔ አሁን ዝም ብዬ ልሳቅልህ። የምር ይጠጣዋል እኮ የምጠባም ይጠጣዋል። ደግሞ ሲጀምር ያጥብቼዋለሁ። ና
ና አውቅን ነው እኛ
Prank ነው።